የደቡብ ኢትዮጵያ ክልላዊ መንግስት የስራ ዕቅድ አፈጻጸም በስድስተኛው ዙር አምስተኛ ዓመት አምስተኛ መደበኛ ጉባኤ ላይ ለምክር ቤቱ አባላት ያቀረቡት የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ በሀገር አቀፍ ደረጃ የተሻለ ውጤት ካስመዘገቡ ክልሎች መካከል የደቡብ ኢትዮጵያ ክልል አንዱ መሆን መቻሉን በመድረኩ ላይ ተናግረዋል።
ምንም እንኳን ክልሉ ካለው እምቅ ተፈጥሮና ሰው ኃይል አቅም አንጻር ገና ስራ አልጀመርንም ብለን እንድንሳሳ የሚያስገድደን ቢሆንም፣ እውነት ለመናገር በአንዳንድ ዘርፍ ታምር በሚመስል መልኩ ለሰራነው ለእኛ ለራሳችን እንኳን ለማመን የሚከብዱ እና እጅ በአፍ የሚያስጭኑ ድሎች የተመዘገቡበት ፍሬያማ ዓመታችን ነው ብንል ማጋነን አይሆንብንም። በዚህ መሰረት ባለፈው አንድ ዓመት የተመዘገበው ውጤትና ያፈራነው ፍሬ ማንሰራራታችን አረጋግጦልናል። ባለፈው አንድ ዓመት በመጣው ውጤት በሀገር ደረጃ የተሻለ ስኬት ካስመዘገቡ ዘንድ ልንሰለፍ ችለናል። ይህም ሁሌም ሊደግፈንና ሊታዘዘን ዝግጁ የሆነ፣ ስልችትና ድካም ከቶ የማያውቀውና ባለው አቅም ልክ ባለማደጉ በቁጭት የሚንገበገብ ሕዝብ ያለን ከመሆኑ በተጨማሪ ይህንን የተረዳ፣ ዘመኑን የዋጀ የአመራርነት ጥበብ የተቸረው አመራር ደከመኝ ሰለቸኝ ሳይል በመትጋቱ የመጣ ውጤት በመሆኑ ሁላችሁንም እንዳመሰግን ይፈቀድልኝ።
በጀት ዓመቱ ፍሬያማ ውጤቶች የተመዘገቡበት መሆኑን ያነሱት ርዕሰ መስተዳድሩ በግብርናው ዘርፍ በተለያዩ የእርሻ ወቅቶችና በመስኖ የተመዘገበው ውጤት የላቀ መሆኑንና በአጠቃላይ በክልሉ በተለያዩ የሰብል አዝርዕቶች የታየው የምርታማነት እድገት ከፍተኛ መሆኑን ገልጸዋል።
በመኸር እርሻ ወቅት በአዝርዕት ሰብሎች 769,724 ሄክታር መሬት በማልማት 60.1 ሚሊዮን ኩንታል ለማምረት ታቅዶ ከ812,271 ሄክታር ማሳ ላይ 62.5 ሚሊዮን ኩንታል ምርት ተገኝቷል። በመስኖ ከተዘራው 142,562 ሄክታር ማሳ ላይ 30.2 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ 34 ሚሊዮን ኩንታል ምርት ተሰብስቧል። የክልሉ አማካይ የምርታማነት እድገትን በተመለከተ በዋና ዋና ሰብሎች የበቆሎ ምርታማነት ከነበረበት 25.52 ኩንታል በሄክታር ወደ 32.7 ኩንታል በሄክታር፣ የስንዴ ምርታማነት ከነበረበት 28.6 ኩንታል በሄክታር ወደ 29.4 ኩንታል በሄክታር፣ የሰሊጥ ምርታማነትን ከ5.44 ኩንታል በሄክታር ወደ 6.5 ኩንታል በሄክታር ለማድረስ ተችሏል።
ምርትና ምርታማነትን ከፍ ለማድረግ የሚያግዙ የአፈር ማዳበሪያ፣ የምርጥ ዘርና የአፈርን አሲዳማነት የሚያክሙ አስፈላጊ ግብዓቶች ለክልሉ አርሶ አደሮች መሰራጨታቸውንም አቶ ጥላሁን ባቀረቡት ሪፖርት ላይ አንስተዋል።
በምርት ዘመኑ 593,362 ኩንታል የተለያዩ ዝርያ ያላቸው የአፈር ማዳበሪያ ለማቅረብ ታቅዶ 366,234 ኩንታል የአፈር ማዳበሪያ የቀረበ ሲሆን 229,318 ኩንታል ለአርሶ አደሮች ተሰራጭተዋል። የምርጥ ዘር አቅርቦትን በሚመለከት 81,015 ኩንታል የአገዳና ብርዕ ሰብሎች፣ 4500 ኩንታል የጥራጥሬ ሰብሎች፣ 13,500 ኩንታል የስራስር ሰብሎች በድምሩ 99,015 ኩንታል በማዘጋጀት ለማሰራጨት ታቅዶ 53,900 ኩንታል መስፈርት ያሟላ ዘር ተሰብስቦ ማሰራጨት ተችሏል። በሌማት ትሩፋት ኢኒሼቲቮች ላይ ልዩ ትኩረት በመስጠታችን የወተት፣ የስጋ፣ የእንቁላልና የማር ምርታማነት ከጊዜ ወደ ጊዜ እየጨመረ መጥቷል።
ከዚህ በተጨማሪም በስራ ዕድል ፈጠራ ደግሞ በክልሉ ለ285,393 ዜጎች በተለያዩ ዘርፎች የስራ ዕድል